አብዛኞቹ የወላይታ ልጆች የተለያዩ ስራ እየሰሩ በተለያዩ ስፍራዎች ውስጥ እንመለከታቸዋለን። አንዳንዶቹ ከእድሜያቸው በላይ የሆኑ ስራዎችን እየሰሩ ሲኖሩም እናስተውላለን። ታዲያ ይህ ለምን ይሆናል የሚለውን ጥያቄን ለመመለስ አንድ ህፃን ልጅ መፋቂያ እየሸጠ ስመለከት ወደ እርሱ መጣሁ። ይህ ልጅ ማን ነው?
ሀብታም ታምራት።
ስሜ ሀብታሙ ታምራት ይባላል። የአምስተኛ ክፍል ተማሪ ነኝ። 12 ዓመቴ ነው። አንድ የ12 ዓመት ህፃን መፋቂያ ብቻ ሽጦ እንዴት ቤተሰቦቹን፣ እንዴት ደግሞ ትምህርቱን እንደሚማር፣ እንዲሁም ደግሞ እቁብ እየጣለ በግ፣ ዶሮ ሁሉ እየገዛ ራሱን እንዴት እንደሚያስተዳድር የምናይ ይሆናል። ሀብታሙ መፋቂያ ለመሸጥ በጠዋት ይነሳል። ወደ ጫካ ወርዶም ለመፋቂያ የሚሆን እንጨት ይቆርጣል። የተቆረጠውንም እንጨት ለመፋቂያ እንዲሆን አድርጎ ያስተካክልና በሳህን ላይ አድርጎት ያንን ለመሸጥ እየዞረ ይውላል። ይህ ልጅ ንግግሩና ብስለቱ ያስገርማል። ከምንም በላይ ደግሞ ገና ሮጦ ባልጠገበ እድሜው ስራ ሰርቶ ራሱን ከማስተዳደሩም አልፎ ከስራ ሲመለስ ለወላጆቹና ለታናናሾቹ የሚበላ እራት ገዝቶ መግባቱ እጅግ ያስገርማል። ምን ይሄ ብቻ፣ ከዚህ ሁሉ አልፎ በሳምንት 125 ብር እቁብ ይጥላል። አይገርምም? እውነትህን ነው። እንግዲህ ማየት ማመን ነው። ታዲያ የሀብታሙን ቤተሰብ ለማየት እኛም ወደ ተነገረን ትንሽዬ መንደር አመራን። በመንገዳችን ላይም ወላጅ እናቱ አረቄ ለማውጣት የሚያስፈልጋቸውን እህል ለማስፈጨት ወደ ወፍጮ ቤት ሲሄዱ አገኘናቸው። እሳቸውም እኛን ከልጃቸው ጋር ሲያዩን በመገረም ወዴት እያመራን እንደሆነ ጠየቁን። እኛም ወደ እነርሱ ቤት እየሄድን እንደሆነ ሲገባቸው ከነሸክማቸው እኛን ለማስተናገድ ወደ ቤታቸው ተመለሱ። አይደግነት! ተወልጄ ያደግኩት አሁን በምታዩት በወላይታ ዞን ውስጥ በምትገኝ ዳሞት ወጃ በምትባል መንደር ውስጥ ነው። እና አሁን የምንገኘው በወላይታ ዞን በዳሞት ወጃ ትንሽዬ መንደር ነው። ታዲያ ስለሱ አንዳንድ ታሪኮችን ለማየት ኑ ተከተሉ።
Bayra gidenna. Ichchashantta.
ሀብታሙ ለኔ አምስተኛ ልጄ ነው። ታላላቆቹም የተለያዩ የጉልበት ስራዎችን ለመስራት አዲስ አበባ ሄደው እዛ ነው ያሉት። በሚያገኙት ትንሽ ገንዘብ ራሳቸውን እያስተማሩ እኛንም ያግዙናል። ልጄ ጎበዝ ተማሪ ነው። እንዲህ እየሰራ እንኳን ከአራተኛ ክፍል ወደ አምስተኛ ክፍል አራተኛ ወጥቶ ነው ያለፈው። እኔ አቅሜ ቢፈቅድልኝ ኖሮ ተምሮ ትልቅ ደረጃ እንዲደርስ ነው የምፈልገው። ነገር ግን ያው አሁን አረቄ ሽጬ የማገኛት ገንዘብ ለምንም አትሆንም። አባቱም የቀን ሰራተኛ ነው። መጀመሪያ ክብሪት ምናምን እየሸጥኩኝ ነበር ራሴን የማስተዳድረው። በኋላ ላይ ክብሪት የሸጥኩበትን ትርፍ ሳይሆን ዋናውን ገንዘቤን ደብተርና እስክሪብቶ ለመግዛት ሲያስፈልገኝ ተጠቀምኩበትና ከሰርኩኝ። ከዛ ወንድሞቼ መፋቂያ እንዴት እንደሚቆረጥና እንደሚሰራ አሳዩኝና መፋቂያ መሸጥ ጀመርኩኝ።
መፋቂያ።
መፋቂያ መሸጥ ጥሩ ነገሩ ምን መሰለሽ? ምንም ወጪ የለውም፣ ገቢ ብቻ ነው። በዛ ላይ አንዳንድ ቸር ሰዎች አንዷን መፋቂያ በ10 ብር ይገዙኝና መልሳቸውን ለእኔ ይተውልኛል። በዚህም ምክንያት በቀን አንዳንዴ 30 ብር፣ አንዳንዴ 50 ብር አገኛለሁ። እነዚህን ገንዘቦች በሳምንት ሰብስቤ ደግሞ እቁብ ጥዬ በማገኘው ገንዘብ በግና ዶሮ አለኝ። እኔ አሁንም ቢሆን ማናቸውንም ስራ ሰርቼ መኖር ነው የምፈልገው። ነገር ግን አሁን ባለኝ አቅም እንኳን ስራ ልቀይር ቀርቶ የለበስኩትን ልብስ መቀየር እንኳን አልቻልኩኝም። ምግብ ከሆነ ካገኘን ቆቀር በሻይ እንበላለን፣ ካልሆነ ደግሞ ቆሎ በልተንም እንውላለን። ቅድም ከእናንተ ጋር ስመገብ የተሰማኝን ደስታ ልነግርሽ አልችልም። ኮሾሮ፣ ሶፍት፣ ማስቲካ ምናምን ብሸጥ አትራፊ እሆናለሁ ብዬ አስባለሁ።
እነዛን ነገሮች የመሸጥ እቅድ አለኝ፣ ግን ገንዘብ የለኝም። ሀብታሙ መፋቂያ ለመሸጥ በጠዋት ይነሳል። ወደ ጫካ ወርዶም ለመፋቂያ የሚሆን እንጨት ይቆርጣል። የተቆረጠውንም እንጨት ለመፋቂያ እንዲሆን አድርጎ ያስተካክልና በሳህን ላይ አድርጎት ያንን ለመሸጥ እየዞረ ይውላል። በዚህም ምክንያት ከእርሱ ድካም በተጨማሪ ለደን ጭፍጨፋ ምክንያት ይሆናል ማለት ነው። ታዲያ እኛም ስራ ለሰሪው እሾህ ላጣሪው በማለት ምኞቱን አሳክተን ይኸው ተሰናበትን። ስለ ውበት ሲነሳ ወደ አእምሮ የእኛ ስም ካልመጣ እስከ ዛሬ አልጎበኙንም ማለት ነው። ላቭሊ ቤተ ውበቶች ነን። ከራስ ጸጉሮ እስከ እግር ጥፍሮ ውብ ሆነው መመለስ ከፈለጉ ወደ እኛ ይምጡ። በተመጣጣኝ ዋጋ የላቀ አገልግሎት ከእኛ ያገኛሉ። ሙሽራ ከሆኑማ እንደው አያስቡ። ግርማ ሞገስን የተላበሰ የሜካፕና የጸጉር ስራ ይጠብቆታል። ሚዜና አጃቢ ቢሆኑስ አንዳች ሳያቅማሙ ወደ እኛ ይምጡ። አድራሻችን ወላይታ ሶዶ 21 ማዞሪያ ወደ high school በሚወስደው መንገድ ከትንሳኤ ካፌና ሬስቶራንት ጎን ባለው ህንፃ አንደኛ ፎቅ ላይ እንገኛለን። ላቭሊ ቤተ ውበት።